የጥርስ ሐኪም፣ ፖለቲከኛ፣ ነጋዴ፣ የተለያዩ የስፖርት ኮሚቴዎች ፕሬዝደንት፣ የተወካዮች ምክር ቤት አባል፣ በዓለም አቀፍ ተቋማት ውስጥ ሹመኛ፣ አሁን ደግሞ በሩሲያ የአፍሪካ አምባሳደር ዶክተር አሸብር ወልደ ጊዮርጊስ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም የሚል ተረት በእሳቸው ዘንድ ተቀባይነት የለውም። ሁለት እግር አላቸው፣ 20 ዛፍ ላይ ይንጠለጠላሉ። በ20ውም ዛፍ ላይ ያረፉ አዕዋፋትን ይረብሻሉ፣ ቅርንጫፎችን ይዘነጥፋሉ። በዚህ ድርጊታቸው መነጋገሪያ ይሆናሉ። ከወራት በፊት በኦሎምፒክ ውድድሮች ላይ ኢትዮጵያውያንን ከጫፍ እስከ ጫፍ ሲያወዛግቡ የከረሙት አሸብር አሁን ምህዳራቸውን አስፍተው ዓለምን እያወዛገቡ ነው። ከቀናት በፊት ከሀገረ ሩሲያ ዶኔስክ ግዛት የተለቀቀ ቪዲዮአቸው ዛሬም ግራ ማጋባቱን ቀጥሏል። የራሽያውን አርቲ ጨምሮ የተለያዩ ዓለም አቀፍ ሚዲያዎች በዶክተር አሸብር ቪዲዮ ዙሪያ የውዳሴና የትችት መዓት እየጻፉ ነው።
This proxy war which was induced by the Western countries is dividing these brotherly countries.
በንግግራቸው መሃል "Ukraine conflict is a proxy war waged by the West" የሚል አገላለጻቸው የብዙ ሚዲያዎች ሽፋን መሆን ችሏል። በዚህ ንግግራቸው ጥቂት የማይባሉ ኢትዮጵያውያን ኩርፊያችንን አንስተናል፣ የተናገርከው ልክ ነው ሲሏቸው፣ ሌሎች ደግሞ ሀገሩን ወክሎ እንዴት እንዲህ ይናገራል ሲሉ ወቅሰዋል። ለመሆኑ አሸብር ሩሲያ የገቡት ማንን ወክለው ነው? የኢትዮጵያ መንግስት በዶክተር አሸብር ድርጊት ከምዕራቡ ዓለም የሚደርስበት ቅጣት ይኖር ይሆን? ለእነኚህ ጥያቄዎች መልስ ፍለጋ ላይ ታች ስንኳትን ያገኘነው ሌላም መረጃ አለ። ዶክተር አሸብር በአንድ አህጉር አቀፍ ተቋም ውስጥ ምክትል ፕሬዝደንት ሆነው ሲሰሩ ፕሬዝደንቱ ላይ የመፈንቅለ ስልጣን ሙከራ አድርገው በመላ አፍሪካ ስማቸው ተዛምቶ ነበረ። ማን ብዬ ልሰይምሽ፣ ስሙን ትቼ ማን ልበልሽ ማለትስ አሁን ነው። ዶክተር አሸብር ወልደ ጊዮርጊስ ከአዲስ አበባ እስከ ሞስኮ። አነጋጋሪው ቪዲዮ የተለቀቀው ከዶኔስክ ግዛት ነበረ። ዶክተር አሸብርና በርከት ያሉ ተከታዮቻቸው በአንድ የመታሰቢያ ስፍራ ላይ የአበባ ጉንጉን ሲያስቀምጡ ይታያል። ከአበባው በኋላ ዶክተር አሸብር ከተከታዮቻቸው ፊት ቆመው በፊት አውራሪ ሞገስ መግለጫ መስጠት ጀመሩ። መግለጫቸው ጠንከር ያለና አሜሪካን ጨምሮ የምዕራቡ ዓለም ሀገራትን የሚዘልፍ ነበረ። ዶክተር አሸብርና ከጀርባው ያሉ ተከታዮቻቸው የፓን አፍሪካ ፓርላማ አባላት ናቸው። የፓን አፍሪካ ፓርላማ የአፍሪካ ሕብረት የሕግ አውጪ አካል የሆነ የአህጉሪቱ ትልቁ ተቋም ነው። በዚህ ተቋም ውስጥ ዶክተር አሸብር የክብር አባል ናቸው። ስለዚህ በዶኔስክ የበረዶ ክምር ላይ ቆመው ያስተላለፉት መልእክት ኢትዮጵያን ብቻ ሳይሆን አፍሪካን የወከለ ነው። ቃል በቃልም በመግለጫው ላይ እንዲህ ይላሉ። ሩሲያ ሀብታችንን ልትዘርፈንና ባሪያ ልታደርገን ወደ አፍሪካ አልመጣችም። ለዚያም ነው የሳህል ቀጠና ሀገራት ምዕራባውያንን እየገፉ ሩሲያን መቅረብ የጀመሩት። ማሊ ብትሄዱ ሁሉም የወርቅ ጉድጓዶች የፈረንሳይ ናቸው። ቻድም ብትሄዱ እንደዚያው ነው። ሁሉም ነገር የነሱ ነው ካሉ በኋላ መላው የአፍሪካ ሕዝብ ከሩሲያ ጎን ይቆማል ብለዋል። ንግግራቸው ጠንካራና ሐቅ ያዘለ ቢሆንም የወከሏቸው የአፍሪካ ሀገራት በዚህ ንግግር መደናገጣቸው አይቀርም። የወከላቸው የፓን አፍሪካ ፓርላማ የተመሰረተው እንደ አውሮፓውያን አቆጣጠር መጋቢት ወር 2004 ነበረ። ለአፍሪካ ህብረት ፖሊሲና ፕሮግራሞች ተፈጻሚነት የምክርና የድጋፍ ስራዎችን እንዲሰራ ተቋቁመዋል። በተጨማሪም በህብረቱ በሚገኙ አባል ሀገራት ፓርላማዎች መካከል ለሚደረጉ ግንኙነቶችና ልውውጦች ልዩ መድረክ በመሆን ያገለግላል። የፓን አፍሪካ ፓርላማ አባል ሀገራት 49 ሲሆኑ ከእያንዳንዱ ሀገር አምስት ሰዎች እንዲወከሉ በማድረግ ፓርላማው ከ200 በላይ አባላት አሉት። ዶክተር አሸብርም የኢትዮጵያ ፓርላማ አባል በመሆናቸው ተመርጠው ወደ ፓን አፍሪካ ፓርላማ ተልከዋል። በዚያም እንደለመዱት ስልጣን አግኝተው የፓርላማ ምክትል ፕሬዝደንት እስከ መሆን ደርሰዋል። ነገር ግን ለአፍሪካ ፓርላማ አባልነት ሲመረጡ ዶክተር አሸብር በሀገራቸው የኢትዮጵያ ፓርላማ አባል አይደሉም። የፓርላማ አባል ያልሆነ ግለሰብ ደግሞ የፓን አፍሪካ ፓርላማ አባል መሆን አይችልም። ምክንያቱም ፓርላማው አባላቱን የሚመርጠው ከአፍሪካ ህብረት ሀገራት የፓርላማ አባላት ውስጥ ነው። ሕጉ ይህ ቢሆንም ቅሉ ዶክተር አሸብር ግን ለዓመታት የዚህ ፓርላማ አባል ሆነው እስከ ዛሬ ቆይተዋል። ሚስጥሩ ምን ይሆን? የተለየ ታሪክ ከማያጣቸው ግለሰብ ጀርባ ተጉዘናል። አንድ ጋዜጠኛ በአንድ ወቅት ሰውየውን እንዲህ ሲል ጠየቃቸው። በምክር ቤቱ ተወክለው የፓን አፍሪካ ፓርላማ አባል ነበሩ። እንዲያውም ተቋሙን በምክትል ፕሬዝደንትነት መምራቶ የሚታወስ ነው። በ2007 በተካሄደው ጠቅላላ ምርጫ በመሸነፎ ግን ከፓን አፍሪካ ፓርላማ እንደለቀቁ ነበር የሚታሰበው። አሁን ግን በህብረቱ ፓርላማ እንዲቀጥሉ መደረጎ ይነገራል። ይሄ እንዴት ሊሆን ቻለ? የዶክተር አሸብር መልስ፣ እንደሚታወቀው የኢትዮጵያ የፌዴራል ሕዝብ ተወካዮች ምክር ቤት አባል ነበርኩ። በ2007 ምርጫ ግን ተመልሼ በምክር ቤቱ መቀጠል አልቻልኩም። ይሁንና በዚህ ባለፈው ግንቦት ወር 2008 ዓ.ም ማለት ነው፣ የፓን አፍሪካን ፓርላማ መቀመጫ በሆነው ጆሃንስበርግ ደቡብ አፍሪካ ጉባኤውን በሚያካሄድበት ወቅት በይፋ ጥሪ ተደርጎልኝ ነበር።
በዚያ ግብዣ መሰረት የፓን አፍሪካን ፓርላማ አባል በነበርኩበት ወቅት በእጄ ላይ የነበሩ ንብረቶችን ለማስረከብ ስሄድ እዚያ የገጠመኝ ነገር ግን ያልጠበቅኩት ነው። ብዙ ሀገሮች በፓርላማው መቀጠል ባለመቻሌ ካዘኑ በኋላ ዶክተር አሸብር አፍሪካን የሚያገለግልበት ሌላ መንገድ መፍጠር አለብን ብለው ለፓርላማው የውሳኔ ሀሳብ አቀረቡ። የውሳኔ ሀሳቡ ዶክተር አሸብር ለአህጉራችን ብዙ ነገር ሰርቷል፣ ምክር ቤታችንን ወክሎ ብዙ የሚያኮራ ነገር ሰርቷል። የአፍሪካ ህብረት መቀመጫ ደግሞ አዲስ አበባ በመሆኑ የምክር ቤቱን ጉዳይ ከህብረቱ ኮሚሽን ጋር ብዙ ሰርቶልናል። ብዙ ጊዜ በፈለግነው ወቅት በቀላሉ የምናገኘው ሰው ነው። በእኛ ጉዳይ ላይ ወክሎ የትም ሀገር ላይ በዓለም መድረኮች ላይ ብዙ አስተዋጽኦ ያደረገ ሰው ስለሆነ እንደ አንድ ከፍተኛ አፍሪካዊ ሊታይ ይገባል። የዚህ አይነቱ በውስጡ ያለውን የመምራት አቅሙንና ቁርጠኝነቱን ልንጠቀምበት ይገባል የሚል ነበረ። ከዚያ በፊት ራሱ የፓን አፍሪካ ፓርላማ ቢሮ የክብር ምክትል ፕሬዝደንት ሆኜ እንድቀጥል ሀሳብ አቅርቦ ነበርና ጉባኤው ያለምንም ልዩነት ተቀብሎ ወስኗል። በክብር ምክትል ፕሬዝደንትነት እንድቀጥል መወሰኑ በእውነቱ በጣም ነው ደስ ያለኝ። በፊት ሀገሬን ወክዬ እዚያ በምሰራበት ወቅት አቅሜ የፈቀደውን አድርጌያለሁ። በኢትዮጵያ ጉዳይ ላይ ምንም አይነት የሀገሬን ክፉ አልፈልግም፣ መደራደርም አልፈልግም። ወክሎ ላስቀመጠኝ አካል ሁልጊዜም ታማኝ ነበርኩ ብዬ አምናለሁ። አንዳንድ ፈተናዎች ገጥመውናል። ደቡብ አፍሪካ ላይ የሀገራችንን ገጽታ የሚያበላሹ ብዙ ነገሮች ይቀርቡ ነበር። እንደዚህ የአውሮፓ ፓርላማ ላይም የሚያጋጥሙ አንዳንድ ፈተናዎች አይቻለሁ። ይህንን በትክክል ለስብዕናዬ ለእውነታው ቅድሚያ በመስጠት ብዙ ተከራክሬ ለማስተካከል ችያለሁ። በየትኛውም አጋጣሚ በዚህ አይነት ዓለም አቀፍ መድረኮች ዜጎች የየትኛውም ፓርቲ አባል ቢሆኑ፣ የየትኛውም ፖለቲካ አመለካከት ቢኖራቸው በሀገር ጉዳይ ላይ የጋራ አቋም ሊኖራቸው ይገባል ብዬ ነው የማምነው። በተለይ በዓለም አቀፍ መድረኮች ላይ ተጋግዞና ተመካክሮ መሄድ እንደሚያስፈልግ ትልቅ ትምህርት ሰጥቶኛል። በቀጣይነትም ባገኘሁት እድል ሀገሬን በይበልጥ ለማገልገል ምቹ ሁኔታ ፈጥሮልኛል የሚል እምነት አለኝ። ጋዜጠኛው ሌላ ጥያቄ አስከተለም። የምክር ቤቱ ጽሕፈት ቤት የክብር ምክትል ፕሬዝደንት ሆነው እንዲቀጥሉ ሲደረግ ከእርሶ የሚጠበቀው የሥራ ኃላፊነት ምንድን ነው የሚሆነው? ዶክተር አሸብር፣ በፊት የቢሮ አባል ነበርኩኝ። አሁን የክብር አባል ነኝ። የክብር አባል በመሆኔ ትልቅ መድረክ ነው የተፈጠረልኝ። ምክንያቱም በዚያ በ5 ዓመት ቆይታዬ ላይ ለአፍሪካ ሕዝብ ለማገልገል ሙሉ ፍላጎትና ፍቅር ያደረብኝ ወቅት ነበር። እዚህ ኢትዮጵያ ውስጥ ደግሞ የተፈጠረው ምቹ ነገር አልነበረም። አሁን ያንን ፍላጎትና ምኞት ለማሳካት መድረክ ነው የተፈጠረልኝ። የቢሮ አባላቱ የተለመደው የዕለት ተዕለት ተግባራትና መደበኛ ስራ ይሰራሉ። እኔ አጠቃላይ ጉዳዮች ላይ ለመሳተፍ ነው እድል የፈጠረልኝ ሲሉ የጥርስ ሐኪሙ ዝነኛ ዶክተር በአፍሪካ ህብረት አዳራሽ ውስጥ ተሰሚነት እንዳላቸው በልበ ሙሉነት አብራርተዋል። ከባለቤቱ ያወቀ ቡዳ ነው ቢባልም ቅሉ እንደ ጋዜጠኛ ጥቂት ወደ ኋላ መለስ ብሎ ነገር ማጣራት ክፉ አያሰኝም። አንድ ሰሞን በፓን አፍሪካ ፓርላማ ውስጥ መነጋገሪያ የነበረ የስልጣን ሽኩቻ ተነስቶ ነበር። የዚህ ሽኩቻ መሪ ገጸ ባህሪ ደግሞ የእኛው ሰው ዶክተር አሸብር ናቸው። ፓርላማው በሙስናና በስልጣን ሽኩቻ ጸብ ታምሶ አባላቱ በአካል እስከ መያያዝም የደረሱበት ጊዜ ነበረ።
Day. Your chairmanship expired yesterday.
Point of order. Point of order.
Chair.
የፓን አፍሪካ ምክር ቤት ካለበት የበጀትና የሙስና ችግር ባለፈ በውስጥ የስልጣን ሽኩቻም ይታመሳል። የምክር ቤቱ ፕሬዝደንት የነበሩት ቸረምቢራ በሀገራቸው ዚምባብዌ ይካሄድ በነበረው የሀገሪቱ ምክር ቤት አባልነት ምርጫ ለመወዳደር በሄዱበት ጊዜ ምክትል ፕሬዝደንቱ ኢትዮጵያዊው ዶክተር አሸብር ወልደ ጊዮርጊስ ራሳቸውን የምክር ቤቱ ተጠባባቂ ፕሬዝደንት አድርገው ሾመው ከባድ ብጥብጥና ውዝግብ ተነስቶ ነበረ። በ2004 የተመሰረተው የፓን አፍሪካ ምክር ቤት መቀመጫውን በደቡብ አፍሪካ ጆሃንስበርግ ከተማ አድርጓል። ምክር ቤቱ የተዋቀረው በቀጥታ በሕዝብ በተመረጡ የምክር ቤት አባላት ሳይሆን እያንዳንዱ የአፍሪካ ህብረት አባል በሚልካቸው ከ4 እስከ 5 የሚሆኑ ተወካዮች አማካኝነት ነው። በ Internal Crisis Group የፖለቲካ ተንታኝ የሆኑት ሊዛ ሉዋ ስለ ጉዳዩ ሲያብራሩ ከዚህ ትዕይንት ጀርባ ያለው ምን እንደሆነ እርግጠኛ አይደለሁም። ይሁንና በዋና ፕሬዝደንት ቺረምቢራ እና በሳቸው ስር ባሉት ባለስልጣናት መካከል ግጭት ተፈጥሯል። ምክንያቱም ቸረምቢራ በሐምሌ 2022 የፓን አፍሪካ ፕሬዝደንት ሆነው ተመርጠዋል። ይሁንና በሀገራቸው ዚምባብዌ በቀጣዩ ዓመት በነበረው ምርጫ ለመወዳደር ወደ ሀገራቸው ሲመለሱ የእሳቸውን ቦታ ሌላ ሰው ወስዶታል። የእሳቸው ደጋፊዎች ደግሞ ይህን ተቃውመዋል። ለእኔ እስከገባኝ ድረስ ሽኩቻው ይሄ ነው። ከዚያም የተለያዩ ቅሬታዎች ለአፍሪካ ህብረት ቀርበዋል። በመሆኑም የአፍሪካ ህብረት ዋና ጸሐፊ ሙሳ ፋኪ ይህንንና ሌሎች የፓን አፍሪካ ችግሮችን የሚያጣራ ግብረ ኃይል ወደ ጆሃንስበርግ ልከው ነበረ። የሽብሩ አለቃ ዶክተር አሸብር ወልደ ጊዮርጊስ በዚህ ተቋም ውስጥ የክብር ምክትል ፕሬዝደንት ሆነው መቆየታቸው የሚታወስ ነው። ወደ ሩሲያ አቅንተውም አሜሪካና ፈረንሳይን በግልጽ ቋንቋ ዘልፈው ዩክሬን ከውክልና ጦርነት እንድትወጣ ያስጠነቀቁት መላውን የአፍሪካ ህዝብ ወክለው ነው።